ጊዜ በቃ ይሄ መንዘላዘሏን አልተወችም እና እኛ ጊዜያችንን የምናባክንበት ምንም አይነት ጉዳይ አይኖረንም።
ሲጀመር ምን አይነት ስራ አለሽና ነው ስለ ጊዜ ማባከን የምታወሪው እዚህ ጋር መተሽ ማለት ነው? እሷ አንዴ መንዘላዘሏን አላቆመችም። ስለዚህ እሷ ጋር ሄጄ ምንም አይነት ነገር ጊዜን የማባክንበት ጊዜ የለኝም። ሲጀመር ምን ስራ አለሽና ነው ጊዜሽን የምታባክኝው? ሲጀመር ምን ስራ አለሽና ነው ጊዜሽን በአግባቡ የምትጠቀሚው? እኛ እናውቃቸውም እንደ አንዳንድ የቡታጅራ ዩቱበሮች ሴቶቹና ወንዶቹ ማለት ነው ቆሻሻ ንግግር በመናገር አይደል እንዴ እምሳችሁና ቁርሳችሁ እራታችሁ ጎሮሯችሁ የምትዘጉ ዘጊዎች። ልንገራችሁ እስከ ጥግ ድረስ እነግራችኋለሁ። እኔ ቡታጀራ ልጅ በመሆኔ አላፍርም። ምክንያቱም እንደናንተ ቆሻሻ ሴት ስላልሆንኩ ማለት ነው። ቆሻሻ ንግግር እየተናገራችሁ አይደል እንዴ ጎሮሯችሁ የምትዘጉት? አንቺ ኪያ ስንቶቻችሁ አላችሁ አይደል እንደ ቆሻሻ ንግግር በመናገር ጎሮሯችሁ ዘግታችሁ የምታድሩት? ዘልዛላዋስ ማናት? ዘልዛላ ከተባልሽ እኮ አንቺ ራስሽ ነሽ። እዛ ቡታጀራ ላይ ቁጭ ብለሽ አስተዳደጋችሁ ራሱ ይወስነዋል። ተሳዳቢውን አስተዳደጉን ራሱን ይወክላል ብለሽ ተናግረሻል። አንቺ እኮ ነሽ ቆሻሻ ንግግር ተናግረሽ comment እንደዛ እየተመላለሰች ነበረ። ነገር ግን ቆሻሻ ንግግር የምትናገሪዋ አንቺ አስተዳደግሽ ይወስነዋል። ቤተሰቦችሽን ያስገምታል። ምን አይነት ቤተሰብ ነው ያሳደገሽ? ባክሽ ምን አይነት ቤተሰብ ነው ያሳደገሽ? እውነቴን ነው የምልሽ። እኔ በእንደዚህ አይነት ነገር መልስ መስጠት አልፈልግም ነበረ ቤተሰብ። ምክንያቱም ያ ሰው የሚነካውን ሰው ቀጥ ብሎ በተግባር ማንነቱን ማሳየት አለበት። ታዲያ እስከ መቼ ነው ተከራክረን የምንኖረው? እስከ መቼ እንዴ? አሁን በጣም ቆሻሻ ቆሻሻ ንግግር የተናገረችው አለ እዚህ ውስጥ ቪዲዮዋ ላይ በጣም ቆሻሻ። እኔ ይሄ ቀለል ያለው ነው ያመጣውኝ። በጣም ቆሻሻ፣ በሴት ልጅ የማይጠበቅ ንግግር። ያ ነገር እኔም እንደዚህ አይነት ንግግር ደግሞ እኔ ጋር ቻናሌ ላይ በፍጹም ልጭነው አልችልም። ምክንያቱም ቻናሌ የተከበረ ቻናል ነው። ራሴን አስከብሬ እንደምኖር ቻናሌ አስከብሬ መኖር ነው የምፈልገው እንጂ ቆሻሻ ንግግር የተናገረችበትን አምጥቼ እዚህ ጋር ልለጥፍ አልችልም። ምክንያቱም እኔን ማንነቴን ይገልጻል ማለት ነው። ቆሻሻው ንግግር አምጥቼ ስጭነው ቻናሌ ላይ ሀሳብ ስሰጥበትም ማንነቴና አስተዳደጌን ያስጠይቀኛል፣ እዚህ ጋር ይወክላል። ገባችሁ አይደለ? አንቺ ወፍ ዘራሽ ከየት እንደመጣሽ ከየት አባሽ እንደመጣሽ እኮ እኛ አናቅሽም። እኛ ባጭሩ ሲጀመር ቆሻሻ ንግግር ተናግራችሁ ነው ጎሮሯችሁ የምዘጉት። ምንም አይነት ስራ የላችሁ፣ ምንም አይነት ስራ ማለት ነው። እኩለ ሌሊት ውጭ ናችሁ፣ ማጥዋት ስትንገዳገዱ ቤት ትገባላችሁ። ይሄ እናውቃለን። ከፈለጋችሁ እስከ ጥግ ድረስ እንነግራችኋለን። የስራውን ሰው ሰርቶ እናንተም እንድትሰሩ ተደገፉበት፣ ያንን ሰው ማለት ነው እንድትለወጡበት እንጂ ዝም ብለሽ እዚህ ጋር መጥተሽ እኔ እሷ እንዴ መንዘላዘሏን አላቆመችም፣ እኔ እሷ ጋር ሄጄ ጊዜን የማባክንበት ጊዜ የለኝም። እውነትሽን ነው። ሲጀመር መች ሲያቀርቡሽ፣ ሲጀመር መች ነው ሲያስደጉሽ? እንደዚህ አይነት ቆሻሻ ንግግር የምትናገር ሴት ማን ሲፈልጋት? እንደዚህ አይነት ወታ የሆነ መናገር የሌለባት ሴትነቷን ዝቅ አድርጋ ሴትነት አንቺ እኮ ሴትነትሽ አትወኪም፣ ሴትነሽ እኮ አትባይም አሁን እዚህ ጋር። ምክንያቱ ቆሻሻ ሴትን ልጅ ወጥተሽ የገዛ እህትሽ ማለት ነው የገዛ እህትሽ ምን እየተደረገ እንደሆነ በሚገባው የትኛውም ሰው ይገባዋል። ሕፃን ልጅ ራሱ በሚገባው ሰዓት አንቺ ወጥተሽ እዚህ ጋር የምትናገሪ ቆሻሻ ንግግር ራስሽን ይወክላል። የራስሽ ስራ ነው የምትናገሪው እዚህ ጋር። ምክንያቱም እኩለ ሌሊት ወጥቶ ማታ ሌሊት ጠዋት አካባቢ የሚገባ ሰው ይሄ የራሱ ስራ እኮ ነው። ተንዘላዝሎ ምን ብሎ ቤቱን ይገባል። ሲጀምር ምንድን ነው የምታደርጉበት? YouTube channel የከፈላችሁ ጎሮራችሁ ብቻ ነው የምትዘጉበት አይደለም። ከዛም በላይ የምታደርጉበት ነገር አለ አይደለም? ምን ሰው ምን ያደርጋችሁ እናንተ? ቢያንስ እኮ ሰው ማለት ነው ስትናገሩ ምክር ልትመክሩ ከፈለጋችሁ ጤነኛ ንግግር አትናገሩም እንዴ? ምን አይነት ቆሻሾች ናችሁ? ቆይ እንደዚህ ቆሻሻ ንግግር መታችሁ የምትናገሩት እናንተ አሰዳቢ ምድር አሰዳቢ ሁላ ማለት ነው። ምን አይነት አስተዳደግ ነው ያደጋችሁ? ባካችሁ አስተዳደጋችሁ እኮ ይወስናል። እኔ እኮ የምር የተናገረችው ንግግር እጅ ጨጓራችሁ ቅጥል አድርጎ ነው የሚደፋው። ስርዓት የሌለው ንግግር በሴት ልጅ የማይጠበቅም። እናንተ ሴት ናችሁ። አሁን እናንተ ሴት ልጅ ሊኖራችሁ ነው፣ ቀጣዩ ሊወልዱ ነው። በምን አይነት አስተዳደግ ነው የምታሳድጓት ሴት ልጃችሁ ማለት ነው? በእንደዚህ አይነት በቆሻሻ ንግግር ሌላኛው ሴት ወጠሽ ስትናገሪ ይሄንን ንግግርሽ ነገ ቀን ልጆች ያዩታል ብለሽ አታስቢም እንዴ? ምን አይነት እናት ነው ያለችኝ ብለው እንዲያፍሩብሽ የሚያፍሩብሽን ንግግር ለምንድን ነው የምትሰሩት? ሁላችሁ ማለት ነው የምትሳደቡ ሴቶች። እኔ እውነቴ ነው የምላችሁ። እኔ አንድ ቀን እኔ በእንደዚህ አይነት ነገር አልመጣም ብዬ ነበረ። ነገር ግን ድንበር እያለፋችሁ እኮ ነው። ስርዓት አይኖርም እንዴ? እንዴ አስተዳደጋችሁ ምን አይነት አስተዳደግ ስዶች፣ ወላሂ ስዳደጎች ናችሁ እናንተ። እኔ እውነቴ ነው የምላችሁ። እኔ ወላሂ ብዬ መማል አልፈልግም፣ አስተግፊሩላህ። ግን ስዳደጎች ናችሁ። ስዳደግ ያልሆነችን ሴት ወታ ለአንዲቷ ሴት ቆሻሻ ንግግር አትናገራትም በጭራሽ። ሲጀመር በደንብ ይረዳል የትኛውም ሰው፣ እንኳን እናንተ ህፃናቶች ራሱ። አትስገብገቡ። ለ1 ዶላር እና ለ2 ዶላር ብላችሁ አትስገብገቡ። ቆሻሻ ንግግር አትናገሩ። እንዲታረቁ ከፈለጋችሁ ማስታረቅ፣ ገባች አይደለም? ሲጀመር አንቺስ ምን ታስታርቂያለሽ? እሺ እነሱ ባቆሙበት ሰዓት፣ አሁን ወደ ራሳቸው በተመለሱበት ሰዓት ምን ልትሆኑ ነው? ዩቱበሮች ምን ልትሆኑ ነው? ቆሻሻ ንግግሩም የሆነውም ያልሆነውም አጋሰስ አጋሰስ እኮ ናቸው። ቆሻሻው ማምጣታችሁ እዚህ ጋር እየተናገራችሁ አፋችሁ እየከፈታችሁ አምጥታችሁ ትጭኑታላችሁ። እሺ እነሱ ወደ ራሳቸው በተመለሱበት ሰዓት ምን ልትሉ ነው? እነሱስ ራሳቸው አያስከብሩ። እሱ አብርሃም ሲነካ ሰሞኑ አብርሃም ስትቀጠቅጠው ነበረ፣ በጣም አድርጋ ስትሰድበው ነበረ። ነገር ግን ምንም አላሏትም። እኛ ነበርን እየተናገርን የነበረው። አሁንም ደግሞ እዚህ ጋር መጣች። እኔ ምለው ምን ነበረበት ራሳችሁ ብታስከብሩ፣ መስራት የሚፈለገውን ማሰራት፣ ቆሻሻ ንግግር የሚናገሩትን ደግሞ ማጥፋት ብትለምዱ ምን ነበረበት? ምን ነበረበት? ምንም። ለማንኛውም ቤተሰብ እውነት ለመናገር በጣም የሚያነድድና ቆሻሻ ንግግር የሚናገሩ ዩቱበሮች አሉ። በቃ በዚህ ውጣና በዚህ ግባ የማይባል ሀሳብ እስኪመጣላችሁ ድረስ ማለት ነው። እኔም ብቻ አይደለም በነገራችን ላይ የምናደደው እንደዛ አይነት ንግግር በጣም ብዙ ሰው የሚናደድ ሰው አለ። ቤተሰብን ራሱ ያስወቅሳል። እከሌ ነው የከሌን እንደዚህ በቃ ጭራሽ እስከ ልጅ ድረስ ማውራት፣ ስለ እርግዝና እስከ ማውራት ድረስ። ስለ እነሱ እኮ እውነት ለመናገር ራሳቸው ያውቃሉ። እኔ ራሱ አውቃለሁ። የትኛውም ሰው ያውቃል ዩቱበሮቹ። ነገር ግን እነሱ በየትኛው በኩል ማደግ አለብኝ፣ በየትኛው በኩል ገንዘብ ማግኘት አለብኝ ብሎ ነው የሚሯሯጠው እና ሴትነታችሁ እስከምትጠሉ ድረስ የሚያደርሱ አሉ። እንደው የቡታጅራ ሴቶች ቆሻሾች፣ የቡታጅራ ሴቶች ሁላቸውም አይወክሉም። እናንተ እንደናንቺው ማለት ነው። አንድ ነጻነት አለች፣ አንድ አንቺ እነ ኪያ አላችሁ ቆሻሾች። ምን ነበረበት እናንተ ህዝብን በታሰድቡ፣ ቡታጀራን በታሰድቡ፣ እኛን በታሰድቡ ምን ነበረበት? የራሳችሁን idea ይዛችሁ ብመጡ። እኛም የራሳችን idea ይዘን አይደለም እየመጣን ያለ ነው። ነገር ግን እኛ ቆሻሻ ንግግር እየተናገርን አይደለም። ያለ አግባብ የመጣውን ለምን ያለ አግባብ መጣህ ብለን መልስ የምንሰጥ ሰዎች ነን እንጂ እንደናንተ እንዲህ ነው እንዲህ ነው ብለን አናወራም። ምክንያቱም አስተዳደጋችን ይወክላል። እዚህ ጋር ቆሻሻ ንግግር ስንናገር ያደግ ተግባር እዚህ ጋር መጥቼ አብርሃምን የሌለበትን ስራ አሁን አብርሃምን ወለድክ ብላ ያንተ ነው ልጁ ተብሎ የሚከራከር ሰው አለ አይደል? እሱ ራሱ እንደዚህ በቆሻሻ ቦታ ወልዶ ስላስቀመጠ ነው የሚከራከረው። ያው ያንተ ነው ቀጥ ብለህ እመን የሚለው ማለት ነው። ሴቷም ደግሞ የራሷን የሆነ life በኖራት ሰዓት የራሳችሁ ተግባር ነው የምትናገሩት፣ ባጭሩ የራሳችሁ ስራ ማለት ነው። ባል እያላችሁ ከሌላ ሰው አድርጋችሁ የመጣችሁ ነገር ነው የምትናገሩት እዚህ ጋር። ይህንን አምናችሁ ተቀበሉ። እውነቴ ነው የምላችሁ፣ አስተዳደጋችሁም ይወስናል። ይሄ የቤተሰቦቻችሁ ውርስ ነው። ታውቃላችሁ አይደለ? ከቤተሰቦቻችሁ የወረሳችሁት ውርስ። እንግዲህ ከቤተሰብ የተወረሰ ውርስ ደግሞ መቼም ሊጠላም ብትጠሉትም አይለቃችሁም፣ ላጽዳው ብትሉም አይጸዳም። ሁሌ እንደ ቆሸሸ ነው የሚኖረው። ቤተሰብ ሰላም ሆኖልኝ እኔ ምንም ልል አልችልም ከዚህ በላይ። እውነት ለመናገር በጣም የሚያስጠላ የሚያስጠላ ንግግር ነው ያለው። ሰላም ሆኖልኝ።